በቃ አሰብኩት እኔ ለራሴ፣ አሀ 3 አመት በሙሉ አንዷ ልጅ ስታፈቅሮ ነበረ 3 አመት በሙሉ። አሁን በዚህ 3 ወር ፍቅር ያዘኝ ብትይኝ እረዳሽ ነበረ። ምክንያቱም ፍቅር መጥፎ ነው እኮ፣ ለታደለው ጠጋ ነው፣ ላልታደለው ደግሞ መጥፎ ነው፣ አያማክርም። እና ግን 3 አመት ስትይ ያኔ እኔን ውሸትሽን ነበረ እንደዛ ስትይኝ የነበረው ውሸትሽን ነበረ። ያ ነገር ሳክስ ነበረ፣ በቃ ውሸት ነበረ። ለራሳችሁ እያመቻቸ ለራስሽ እያመቻቸሽው ነበር ያኔ። እና ደግሞ ቤተሰቦቼ ሻማን ማንጎዳሽ ቢሎት እድሜን በሙሉ አቅፌ የያዝኩት ውስጤ ጋ ያለ ክር ነው አቅልጦ የደፋኝ አለች። እና ውስጤ ጋ ያለ ክር ነው አቅልጦ የደፋኝ። እኔ ቤተሰቦች እወዳችኋለሁ። ማለት አንዳንዴ በተለይ ስደት የምትኖሩ እህት ወንድሞቼ ማለት በጣም ሰው ሲከፋችሁ ምናምን በቃ ለነገሩ ለጓደኛ አውሩልኝ ነበር፣ ጓደኛ መሻል እንዲሁ በሽተኛ መሆን ይሻላለኝ። እና ያው እንደተረፈች ደህና እንደሆነች ምናምን ነገር እንትን ብያለሁ፣ አውቄያለሁ። ሁሌም ደህና ሁን። እኔ በጣም ነበር የምወድሽ የማከብርሽ። ምንም በቃ ከአንቺ ይሄን ምንም አልጠብቅም ነበረ። እንደ እህቴ በቃ እንደ እህቴ ነበር የማይሽ። ምስጢሬን በሙሉ ምንም አልደብቅሽም። በቃ ለ3 አመት ያህል ምንም ነገሮቹ ከጀርባዬ ላይ ብወጋም፣ ከጀርባዬ ላይ ይሄ ነገር ሲሄድ ቢሆንብኝም ግን ደግሞ እኔ በእውነት በጣም ነው ያዘንኩት። ወላሂ እውነት ለድራማ ካልሆነ፣ ትክክለኛ really ፍቅር ምናምን ይዟት ምናምን ከሆነ፣ እኔ still እስከማውቀው ድረስ እንደዛ አልነበረም። እና ቤተሰቦቼ ያው እኔ ወላሂ ወላሂ ማለት ነው ግን ትናንትና ወዲያ ምናምን ባየሁት ቪዲዮ በጣም ነው ያዘንኩት። በጣም ቤት ገብቼ ራሱ አልቅሻለሁ። ፍቅር እኮ መጥፎ ነው እውነት። በጣም ፍቅር ጠንካራ የነበራችሁትን ሰነፍ ነው የሚያደርጋችሁ። በነገራችሁ ላይ በቃ አልበገር የሆነ ጀግና የነበራችሁትን ሰዎች ሰነፍ ነው የሚያደርገው። እና ትክክለኛ ያየሁት ቪዲዮ ራሴን አጠፋለሁ ምናምን ብላ ያየሁት ቪዲዮ እውነት ከሆነ ወላሂ በጣም ነው የማዝነው። እኔ ግን በማመኔ፣ እናንተን በማመኔ መቼም አልጸጸትበትም። መቼም አምኛችሁ ብትከዱኝም ማለት ነው፣ አምኛችሁ ብትሰብሩኝም ማለት ነው። ያኔ እህት አለም እህትዬ እህት ጠጋ ድድድድድድ ከኋላ ብዙ ነገር ነበረው። ኧረ የማይሰማ ጉድ ዘንድሮ በቃ ዘንድሮ ገና ብዙ እናያለን። አላቅም ብቻ ብዙ እናያለን።
ውሰጂው ውሰጂው ይሁንልሽ ጤና፣ ውሰጂው ውሰጂው ይሁንልሽ ጤና። ድንባዣም ቢጤ ነው ደጅ ማስጠና ቡና አሃይ ቡና። ውሰጂው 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 የቀማኝ ሀገር ነው ላንቺም ተጠንቅቀሽ ቡና። አሁን ባንተ በኩል ቆንጆ ነኝ ብለሃል። አሁን ባንተ በኩል ቆንጆ ነኝ ብለሃል።
አሰላሙ አለይኩም ውድና የተከበራችሁ ቤተሰቦቼ እንደምን አላችሁ? በሀገር ውስጥም በሀገር ውጭም ያላችሁ family ዎቼ ሁላችሁንም ሰላም ብያለሁ። በያላችሁበት አላህ ይጠብቃችሁ። እንዴት ናችሁ? ዛሬ በአዲስ ቪዲዮ መጥቻለሁ። ያው መምጣት ባልፈለኩበት ቪዲዮ ነው የመጣሁት። በጣም ብዙ ቤተሰቦቼ በቴሌግራም እንዲሁም በዋትስአፕ በተለያየ በምጠቀምበት app ኦች ምናምን እየመጣችሁ ሶፊ ይሄ ነገር እንዴት ነው ምናምን ኧረ ተይ መልስ ስጭን ያላችሁኝ ያለ፣ እኔ እንኳን በቃ ስላለፈ ህይወቴ ማውራት አልፈልግም ብያለሁ። ካሁን በፊት እንደዛ ተናግሬ ያለሁኝ። አሁን ላይ አዲስ ህይወት ለመኖር በቃ እየሞከርኩ እየተንገዳገድኩ ለመነሳት እየተንገዳገድኩኝ ያለሁ ልጅ ነኝ። ግን ጉድበል ጎንደር አለ የሀገሬ ሰው። ብቻ እናንተም እንደገረማችሁ በጣም እኔንም ገርሞኛል። እሱ ደግሞ ምንድን ነው ምንድን ነው እያላችሁ ነው። ግን ያው ምንድን ነው ከማለታችሁ በፊት ይህን ቪዲዮ share፣ subscribe እያደረጋችሁ አብራችሁ ይሁኑ እላለሁ ቤተሰቦቼ። አይ ጓደኞቼ፣ አይ ጓደኞቼ፣ ልሳቅ ላልቅስ አለች። ልሳቅ ላልቅስ ትላለች አንዲት ሴትዮ እኮ ነች። ግን ቤተሰቦቼ መቼ ነው ይሄ ነገር መዝገቡ ተዘግቶ ወደ መዝገብ ቦታ ተመልሶ ፋይሉ የሚዘጋው? የምር ዛሬ በጣም ስለገረመኝ ነው፣ በጣም ከምለው በላይ።
እህት አለም፣ እህት አለም፣ እህቴ፣ እህቴ ጠጋዬ አለሜ፣ ምን ልበላችሁ፣ በቃ እኔ ቃላት እያጠረብኝ ነው። ምን ብዬ እንደማወራ ራሱ በጣም ከእናንተ የበለጠ እኔ እየገረመኝ ነው። ቤተሰብ፣ የኔ ጓደኞች ድርሰት መቼ እንደሚያበቃ አላውቅም። ብቻ በየቀኑ ቀስ እያለ አዳዲስ ድርሰት እየመጣልን ነው እና ማለት ግን እኮ ፍቅር ከባድ ነው። አልፈርድም ማለት አልፈርድም፣ ግን ቢያንስ አሁን በዚህ 3 ወር ፍቅር ያዘኝ ምናምን ብትል አምን ነበረ። 3 አመት፣ 3 አመት፣ 3 አመት ግን አይደብርም ማለት? አሃ፣ አላቅም፣ ምን እንደምል አላቅም። 3 አመት ያልሽው አብረን ስንበላ፣ አብረን ስንተኛ፣ አብረን ስንጎራረስ፣ አንቺ የኔ ልብስ ለብሰሽ ስተኚ፣ እኔ የአንቺን ልብስ ለብሼ ስተኛ፣ እህቴ እያልሽኝ እኔም እህቴ እያልኩሽ ስንኖር፣ እንዴ ሶፊ፣ ሶፊ በጣም እኮ ነው ባልሽ የሚወድሽ ስትይኝ የነበረው ውሸት ነው? አሁን 3 አመት ድረስ አፈቅረዋለሁ፣ 3 አመት ድረስ እንደዚህ ሁኛለሁ ያልሽው እህት አለም እህትዬ፣ እህት አለም እህት ጠጋ ምናምን ምናምን ያ ነገር ሳክስ ነበረ። በቃ ውሸት ነበረ። ለራሳችሁ እያመቻቸ ለራስሽ እያመቻቸሽው ነበር ያኔ አብረን ስንኖር፣ አብረን እንትን ስንል ወንድሜ ነው ምናምን ስትይ የነበረ ያኔ ውሸት ነው። እስቲ እኔ ማለት ላንቺ ነው ጥያቄ የምሰጥሽ አሁን። አሁን እኔ ላንቺ ነው ጥያቄ የምሰጥሽ። አሁን በዚህ 3 ወር ፍቅር ያዘኝ ብትይኝ እረዳሽ ነበረ። ምክንያቱም ፍቅር መጥፎ ነው እኮ፣ ለታደለው ጠጋ ነው፣ ላልታደለው ደግሞ መጥፎ ነው፣ አያማክርም። እና ግን 3 አመት ስትይ ያኔ እኔን ውሸትሽን ነበረ እንደዛ ስትይኝ የነበረው ውሸትሽን ነበረ። የራሴ ህይወት አለኝ፣ የራሴ እንደዚህ አለኝ፣ የራሴ እንደዚህ አለኝ ስትይ የነበረው ውሸትሽን ነው፣ ውሸትሽን ነው ማለት ነው። በጣም ነው የሚገርመው እኮ። ለካስ ያኔ እህት አለም እህትዬ እህት ጠጋ ከኋላ ብዙ ነገር ነበረው። ኧረ የማይሰማ ጉድ! ዘንድሮ በቃ ዘንድሮ ገና ብዙ እናያለን። አላቅም ብቻ ብዙ እናያለን። እና በጣም ገርሞኛል ከምለው በላይ በጣም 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 ነው የገረመኝ። እንግዲህ ቤተሰቦቼ ምን እንደምላችሁ አላቅም። እኔ ጓደኞችን በጣም ነበር የምወዳችሁ እና ቤተሰቦቼ፣ እኔ ጓደኞችን በጣም ነበር የምወዳችሁ፣ ደግሞ በጣምም ነበር የማምናችሁ በጣም። ግን እያንዳንዱ ነገር እንግዲህ እያሳየን ነው ፈጣሪ፣ አልሐምዱሊላህ እያሳየን ነው፣ እያስለፈለፈ እያሳየን ነው። እኔ ግን በማመኔ፣ እናንተን በማመኔ መቼም አልጸጸትበትም። መቼም አምኛችሁ ብትከዱኝም ማለት ነው፣ አምኛችሁ ብትሰብሩኝም ማለት ነው። እና ቤተሰቦቼ እኔ ምን እንደምላችሁ አላውቅም። ብቻ በቃ እኔ መዝገቡ ተዘግቷል ምናምን ብዬ በቃ አልሐምዱሊላህ ስል አሁንም አዳዲስ መዝገብ ብቅ እያሉ ነው። እኔ ብቻ አላውቅም። ዩቱብ አንዳንዴ ያስጠላል፣ ወላሂ አንዳንዴ ያስጠላል። ግን ደግሞ እዚህ ላይ ስትመጡ ማለት audience አለ። ኦዲየንስን እንደ ቤተሰባችን፣ እንደ ቤተሰብ አሁን እያንዳንዱ የምትጠይቁን ጥያቄ እናንተ አክብራችሁ እኛን ስትጠይቁን እኛ ደግሞ አክብረን ለእናንተ መልስ መስጠት አለብን። እውነተኛ በሆነ ነገር፣ በቃ ዝም ብሎ የሆነ በውሸት በሆነ ነገር ምናምን እያስመሰሉ ምናምን ሳይሆን ትክክለኛ በሆነ ነገር መልስ መስጠት አለብን። እና ብቻ አልሐምዱሊላህ፣ እኔ አልሐምዱሊላህ፣ እኔ በቃ ልቅቅ አልኩኝ። አሁን በቃ እኔ ወላሂ ምንም በቃ ያለፈውን ነገር ሁሉን ነገር ላላህ ለፈጣሪ ሰጥቼ፣ ላላህ ሁሉን ነገር ትቼ ማለት ነው። ከዛ በቃ አሁን ላይ የራሴን ህይወት ለመኖር በቃ እየተንገዳገድኩ ያለሁ ልጅ ነኝ እና ደግሞ በጣም ብዙ የሚያስጨንቁኝ ነገሮች አሉ። እነሱን ደግሞ በቃ አሳክቼ እንደዚህ ያሉትን ቤተሰቦቼን፣ በእኔ ምክንያት እንደዚህ አንገታቸውን የደፉትን ቤተሰቦቼን እንደዚህ በቃ ማቃናት አለብኝ፣ ቤተሰቦቼን ማስደሰት አለብኝ። ምክንያቱም ሰሞኑን በተፈጠረው ነገር ቤተሰቦቼ በጣም እንትን ብለዋል፣ አዝነውብኛል። እና አሁን ላይ የሚያስጨንቀኝ እንዴት አድርጌ በቃ እንዴት አድርጌ ቤተሰቦቼ ላስደስት፣ እንዴት አድርጌ በቃ ካሁን በኋላ እንዴት ለቤተሰቦቼ እንዴት መኖር እንዳለብኝ ምናምን የሚለው ነው የሚያስጨንቀኝ። እና እህቶቼ ደግሞ ከምንም በላይ በተለይ ስደት ላይ የምትኖሩ እህት ወንድሞቼ ከማንም እና ከምንም በላይ ቤተሰብን ማስቀደም አለባችሁ። ቤተሰብን ስታስቀድሙ ነው ሁሉ ነገር በቃ ገር በገር ምናምን ሁኖ በጣም ብዙ አሁን ላይ ውስጥ የሚታመምበት ነገር አለ። እሱን በቃ አልሐምዱሊላህ አልሐምዱሊላህ አላህ አለልኝ። ሁሉንም ነገር ከሰው የበለጠ ከፍጡራን የበለጠ ለአላህ ስትነግሩት አላህ ደግሞ በቃ እያንዳንዱን ነገር እንትን ይልላችኋል። እና ከአላህ በታች ደግሞ እናንተ አላችሁልኝ። በጣም ነው የምወዳችሁ የማከብራችሁ የኔ ውዶች። ወላሂ እስቲ አሁን ራሱ በቃ እናንተ የጠየቃችሁኝን ነገር ነው እንጂ ለመመለስ የመጣሁት ስላለፈው ፋይል መልሼ ፋይሉን ቢዘረጉትም እኔ ከዛ ውስጥ መግባት እንደሌለብኝ ነው የተሰማኝ የነበረው። ግን ደግሞ እናንተ አክብራችሁ ስትጠይቁኝ እኔም ደግሞ በቻልኩት ያህል ሁሉንም ነገር እንኳን ባላውራ በቃ ያለውን ነገር ለእናንተ ለማስረዳት ነው ለእናንተ ለመመለስ ነው የመጣሁት። በጣም ነው የምወዳችሁ። ብቻ ከምንም እና ከማንም በላይ እኔ በቃ ሰው ማመን እንደከበደኝ እንደዚህ እኮ እላለሁ እኮ አሁን ነገ የሆነ ሰው ምናምን መጥቶ ሶፊያ ሶፊ በቃ እንደዚህ ደረሰብኝ ምናምን ቢለኝ እንትን እላለሁ፣ እረዳለሁ፣ እቀርባለሁ። እና በቃ እንዲሁ የኔ አይነት ባህሪ እንዳይሰጣችሁ የምር እኔ በጣም ከራሴ ባህሪ በጣም ለመቀየር በቃ ለመቀየር ራሴ በቃ እንደዛ አላደርግም ብዬ እንትን ያልኩት በቃ ራሴን ለመቀየር ያቃተኝ ነገር ቢሆን ሰውን ማመኔ፣ በቃ ሰውን ማመኔ አሁንም በቃ still እንደዚህ አይነት ነገር እየደረሰብኝ ነገ ግን መጥቶ ሶፊያ እንደዚህ ቢሉኝ በቃ ረሳዋለሁ። በእናንተ እንደዚህ አይነት ነገር አለ? እስቲ ንገሩኝ። ነው እኔ ብቻ ነኝ? ወላሂ አንዳንድ ሰዎች አይ አንቺማ የጤናሽ አይደለም ሶፊ የሆነ ነገርማ ተደርጎብሻል ይሉኛል። ተደርጎብኝ አይደለም፣ ምንም ነገር ሁኜ አይደለም። በቃ ይሄ አላህ የሰጠኝ በቃ ከአላህ የተሰጠኝ ነገር ነው እና ብቻ አላቅም የእያንዳንድ ጓደኞቼ story ግን ከባድ ነው። እስቲ ሰቡት ሰቡት። እስቲ ቤተሰቦች አንድ ጥያቄ ልጠይቃችሁ ለእናንተ ማለት ነው። ማለት አሁን እናንተ ለእናንተ አንድ ጥያቄ ልጠይቃችሁ። አሁን ጓደኞቻችሁ ናቸው አብረው በልተዋችሁ ጠጥተው ምናምን ከዛ እነዛን ጓደኞቻችሁን ከባላችሁ ጋር ታስተዋውቋችኋላችሁ። እህት አለም እህቴ እንደዚህ ጓደኞቼ ናቸው ለስራ ነው ምናምን ነገር እያሉ ከእናንተ ጋር ይኖራሉ፣ ይቀጥላሉ። በቃ በጣም እንደ ቤተሰብ ታቀርቧችኋላችሁ። ከዛ እነዛ ሰዎች ምናምን እናንተ በሆነ ነገር ከዛ ህይወታችሁ ጋር ምናምን ተለያይታችሁ ከዛ እነዛ ልጆች ቀስ እያለ ሌላ ነገር ብታዩባቸው ምን ይሰማችኋል? እስቲ ንገሩኝ። እስቲ ለእናንተ ጥያቄ ልስጣችሁ። በጣም በቃ እኔ የገርም ማለት የሆነ በቃ የህንድ ፊልም እየመሰለኝ ነው። እውነት የህንድ ፊልም እየመሰለኝ ነው ወላሂ። እንዲህ ሰው ልጅ በቃ አሰብኩት እኔ ለራሴ አሀ 3 አመት በሙሉ አንዷ ልጅ ስታፈቅሮ ነበረ 3 አመት በሙሉ እንዴ። እና ታዲያ እንዴት በቃ እኔ ጋ እያጎረሰችኝ እያጎረስኳት ባልሽ እኮ ይወድሻል ምናምን ነገር እያለች እንዴት 3 አመት በሙሉ አብራ ቀጠለች እኔ ጋ? አይ ጆሮዬ ነው በቃ 3 ወር መሆን አለበት። በ3 ወር አዎ አንድ ሰው ፍቅር አማክሮ አይመጣም። በ3 ወር ምናምን ከሆነ አዎ ፍቅር ይዟት ሊሆን ይችላል፣ ትክክለኛ ፍቅር። ግን እኮ እሷ የራሷ ህይወት ነበራት፣ ያነ fake ነበር። አይ ሶፊያ በህልምሽ ነው፣ ሶፊያ በህልምሽ ነው በቃ ምናምን እላለሁ። እና ከራሴ ጋር ቅጅት ጀምሬያለሁ። እናንተ ብቻ አይደላችሁ፣ እኔ ራሴ ከራሴ ጋር ቅጅት ጀምሬያለሁ። ብቻ በቃ ሁሉም ነገር ለኸይር ነው። እና ቤተሰቦቼ ያው እኔ ወላሂ ወላሂ ማለት ነው ግን ትናንትና ወዲያ ምናምን ባየሁት ቪዲዮ በጣም ነው ያዘንኩት። በጣም ቤት ገብቼ ራሱ አልቅሻለሁ። ፍቅር እኮ መጥፎ ነው እውነት። በጣም ፍቅር ጠንካራ የነበራችሁትን ሰነፍ ነው የሚያደርጋችሁ። በነገራችን ላይ በቃ አልበገር የሆነ ጀግና የነበራችሁትን ሰዎች ሰነፍ ነው የሚያደርገው። እና ትክክለኛ ያየሁት ቪዲዮ ራሴን አጠፋለሁ ምናምን ብላ ያየሁት ቪዲዮ እውነት ከሆነ ወላሂ በጣም ነው የማዝነው፣ ማለት በጣም ነው እንትን የምለው፣ ማለት በቃ ለ3 አመት ያህል ምንም ነገሮቹ ከጀርባዬ ላይ ብወጋም፣ ከጀርባዬ ላይ ይሄ ነገር ሲሄድ ቢሆንብኝም ግን ደግሞ እኔ በእውነት በጣም ነው ያዘንኩት። ወላሂ እውነት ለድራማ ካልሆነ፣ ትክክለኛ really ፍቅር ምናምን ይዟት ምናምን ከሆነ፣ እኔ still እስከማውቀው ድረስ እንደዛ አልነበረም። አሁን ላይ ደግሞ ልጅቷ እንዳለችው 3 አመት በሙሉ ምናምን ያለችው እውነት ከሆነ፣ ራሴን አጠፋለሁ ብላ ሰሞኑን ያየሁት ቪዲዮ፣ እኔ እኮ ለ3 ወር በሙሉ፣ 2 ወር ነው ምናምን ዘግቼ ያለቀስኩትን እንባ በህይወቴ መቼም አልረሳውም። መቼም ትልቅ ደረጃ ደርሼ ነው ያንን story ማውራት የምፈልገው። አሁን ላይ ያለሁበት ነገር አይመጥነኝም። አሁን ላይ ያለሁበት ነገር ያንን የሚያስወራ አይደለም እና ፍቅር ለታደሉት በቃ ደስታ ነው፣ ላልታደሉት ሰው ደግሞ በቃ የቁም እሳት ነው። በጣም ነው በቃ የሚከብደው እና ያው ነገሮች ከጀርባዬ ምናምን ቢሆንም እኔ ወላሂ ለማንም ሰው ክፉ አልመኝም። ማንም ሰው እኔን ይበድለኝ፣ ማንም ሰው እኔን ይጉዳኝ፣ ማንም ሰው እኔን እንትን ይበለኝ እንጂ እኔ ለሰዎች ክፉ አላስብም። ለሰዎች በቃ ለድራማ ካልሆነ እውነቴን ነው የምላችሁ፣ ልጅቷ አሳዝናኛለች በጣም፣ ወላሂ ነው የምላችሁ፣ አሳዝናኛለች። ራሴን አጠፋለሁ ምናምን ያ በቃ ለዩቱብ ምናምን ካልሆነ፣ ማለት ሳክስ ምናምን ካልሆነ፣ ትክክለኛ really ከሆነ በጣም ነው ያዘንኩት። ብቻ አላቅም። አላህ ሁላችንም ቀልባችን ይመልስልን እና ቤተሰቦቼ ያው እንደተረፈችም ደህና እንደሆነች ምናምን ነገር እንትን ብያለሁ፣ አውቄያለሁ። ሁሌም ደህና ሁን። እኔ በጣም ነበር የምወድሽ የማከብርሽ። ምንም በቃ ከአንቺ ይሄን ምንም አልጠብቅም ነበረ። እንደ እህቴ በቃ እንደ እህቴ ነበር የማይሽ። ምስጢሬን በሙሉ ምንም አልደብቅሽም። እየመጣሽም አንቺ ምስጢርሽን ስታነግሪኝ በቃ ከልቤ ነበር የማዳምጥሽ። ለአንቺ ምንም አይነት ተንኮል አስቤ አላቅም። ግን ደግሞ እኔን በጣም አስከፍተሽኛል። እኔን በጣም አስደብረሽኛል። ምክንያቱም አንቺ ለእኔ እንደዛ አይደለም ስትይኝ የነበረው፣ እንደዛ አይደለም፣ እንደዛ አይደለም አብረን የኖር ነው የነበረው። በጣም አላቅም፣ እኔ እንደምልሽ አላቅም። ለእኔ ሳየው ምናምን በቃ surprise ነው የሆንኩት። ማለት በጣም ነው የደነገጥኩት። በቃ የሆነ ህልም ህልም ነው የመሰለብኝ። ምክንያቱም እኔ ከአንቺ ይሄን አልጠብቅም። አንቺ ስትይኝ የነበረው እንደዛ አልነበረማ። አንቺ እንደዚህ አይነት ልጅ አልነበርሽማ። ለእኔ ጓደኛዬ ነበርሽ። አጉርሰሽኝ አጉርሽሽ፣ እኔ ያንቺን ልብስ ለብሼ አንቺ የኔን ልብስ ለብሰሽ ለተወሰነ ወራቶች ኖረናል። ከ3 አመት በላይም፣ ከ3 አመት ምናምን በላይም ጓደኛሞች ሆነን ኖረናል። እና ይሄን ነገር በቃ በፊት ስትይኝ እንዴ እንደዛ ስትይኝ የነበረው ለራስሽ ለማመቻቸት ነው። ብቻ ብዙ ነገር ጥያቄ ፈጥሮብኛል። በቃ እወዳችኋለሁ፣ አከብራችኋለሁ። በቃ እኔ ለማንኛችሁም እያንዳንዳችሁ በድላችሁኝ ለሄዳችሁ፣ ማስደስታችሁኝ ለሄዳችሁም በቃ መልካም ህይወት ነው የምመኝላችሁ። ለማንም ክፉ አልመኝም። ብቻ እወዳችኋለሁ ቤተሰብ። አላቅም፣ ዱዓ አድርጉልኝ ደግሞ ወላሂ በጣም ነው ልቤን የሚያፈነኝ፣ ልብ ህመም ምናምን ነገር አለብኝ። ይሄ ነገር ደግሞ አብዝቶ ከመጨናነቅ ምናምን ነገር እንትን ነው። ብቻ ሁላችሁንም አላህ ይጠብቃችሁ። እኔ በጣም በቃ ማለት አንዳንዴ በተለይ ስደት የምትኖሩ እህት ወንድሞቼ ማለት በጣም ሰው ሲከፋችሁ ምናምን በቃ ለነገሩ ለጓደኛ አውሩልኝ ነበር፣ ጓደኛ መሻል እንዲሁ በሽተኛ መሆን ይሻላልኝ። እና ብቻ ወዳችኋለሁ፣ ዱዓ አድርጉልኝ። እኔ ብዙም ማለት ስናደድ ምናምን በጣም ሲከፋኝ የሆነ ነገር ደግሞ በአይን እያየሁ ምናምን በቃ ዝም ስል ምናምን በዛ ነው የተነሳብኝ ነው ይጥለኛል ምናምን በጣም ነው የሚያመኝ። ወዳችኋለሁ። በቃ ቃላት እያጠረኝ ነው እንደዚህ ያው እንደዚህ እያዞረኝ ነው ያለው ወላሂ። አንዳንድ ነገሮችን እንደዚህ ዝም ብዬ ሳስብ በቃ ያ አላህ ግን ለምንድን ነው እንደዚህ የሆነው ምናምን ብዬ ሳስብ በቃ ይነሳብኛል ህመሜ፣ ወላሂ ይነሳብኛል፣ እንደዚህ ያዞረኛል። አሁን ደስተኛ ሆኜ እየሰራው ነበረ፣ ግን ነገሮች በቃ የሆነ በቃ ማመን የማትችሉት ነገር አለ አይደለ? በሰው ተከባችሁ ግን እነዛ ሰዎች ደግሞ ተኩላ ሆነው ስታገኟቸው ማለት ነው። ያን ነገር ደግሞ መልሼ ሳስብ ደግሞ ውስጤን ደግሞ ተኩላ አይደሉም ብዬ ለማሳመን ስሞክር እንደዚህ እያዞረኝ ነው፣ ልቤን እያመመኝ ነው፣ እያዞረኝ ነው። እና ደግሞ ቤተሰቦቼ ሻማን ማንጎዳሽ ቢሎት እድሜን በሙሉ አቅፌ የያዝኩት ውስጤ ጋ ያለ ክር ነው አቅልጦ የደፋኝ አለች። እና ውስጤ ጋ ያለ ክር ነው አቅልጦ የደፋኝ። እኔ ቤተሰቦች እወዳችኋለሁ።